ባለጌ ሌባ ናትና በግድ ነው እንዴ ይለማመጠኛል እንዴ? ተጣልቻለሁ አልኩት። እንጀራዬን በልታል አልፈልግም አልኩት። ዞር በል በቃ በግድ ነው እንዴ የሚለማመጠኝ? እንዴ ምን አይነቱ ነው? እንዴ ናትና እሺ በቃ እሺ ና በቃ ከአንቺ ደግሞ
ሁላችንም እንደምናውቀው በሀገራችን ኢትዮጵያ ከወንዶች ይልቅ የሴቶች ቁጥር በጣም ይበዛል። በጣም ማለት ነው። ነገር ግን ሁሉም ሴቶች ፍቅረኛ አላቸው።
አበበ በሶ በላ፣ ጫላ ጩቤ ጨበጠ። ጊዜን ጊዜ ሲተካ ዘመን እየተለወጠ አቤ ዛሬ ላይ ደርሶ የእስካሁኑ ችግር አንሶ ጠዋት በበላው ደረቅ በሶ ጫላ ግን በጩቤው ነክሶ ፍቅርና ሰላም ንዶ ሀቅና እውነትን አፍርሶ ይኸው ይኸው በጥጋብ በደስታ ይኖራል ስንቱን።
ድሮ በኛ ጊዜ ስንበላ ምሳ ለቁርሳችን አሳ በግ ነበር ለምሳ፣ በሙቅ ስጋ ነው ምንሰራው ሳምቡሳ። ኑሮ ሳይወደድ እንዲህ እንደ ዛሬ ድግሳችን ነበር ፍየልና በሬ። ወይኔ ጋጦ አንተ እሁ አሀይ። ዛሬ እንቁላል ዶሮ ዘይት ጠሮብሽ፣ ስጋና ሙክቱ በሬው ቀርቶብሽ፣ እንጀራ 15 ብር ዛሬ ገባልሽ። እንግዲህ የአገር ልጅ ሙዝ ትበያለሽ። ወይኔ ላጦ አንተ።
ልጅ ብቻ እኮ ነው ምንም የሌላትን ሴት የሚያፈቅረው፣ ምንም የሌላትን ማለት ነው። ትምህርት ያልተማረች፣ ስራ የሌላት፣ ገንዘብ የሌላት፣ ጭንቅላት የሌላት፣ ፍቅር የሌላት፣ ክብር የሌላትን ሴት ማለት ነው። ሴት ልጅ እንደዛ ታደርጋለች? አታደርግም። አረ ወንዶች እስኪ አንዴ ከተቀመጣችሁበት ብድግ ብላችሁ ለራሳችሁ አጨብጭቡ። ክብር ይገባናል እኮ እኛ ወንዶች ክብር ይገባናል በእውነት።